አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ ከህመሜ።
ለሰው ማብራሪያ ለመስጠት ስለ ንጽሕናዋ ለመከራከርም አልተነሳችም። ሰዎች ምን ሊያስቡ ይችላል ብላ ተጨንቃ ስለ ጽንሱ ምንም አይነት ማስተባበያ ልትሰጥ አልሞከረችም። በማኅፀኗ ሊያድር የመረጣት አምላክ ከዚያ በኋላ ምን ሊሆን እንደሚችልም ያውቃልና ምንም ያልተፈጠረ ያህል ሁሉን ለእርሱ ተወች። በማኅፀኗ በርትዕ የሚፈርደውን ዳኛ ጸንሳለችና የሰዎችን ፍርድ ፍለጋ ደጅ አልጠናችም። ይልቁንስ ቅዱስ ኤፍሬም እንዲህ እንዳለው፣ ድንግል ማርያም በቤተ መቅደስ አሰምታ ትናገር ነበረ። መልአኩ ገብርኤል አክብሮ ከነገረኝ በቀር ምንም ምን የማውቀው እንደሌለኝ እግዚአብሔር ያውቃል አለች። ቅዱስ ዮሴፍ ድንግል ማርያም ለእርሱ የታጨች እንደመሆኗ ገና ወደ ቤቱ በገባችበትና በእርሱ ጣሪያ ስር መኖር በጀመረችበት ወራት ከሌላ ወንድ እንደጸነሰች ማሰብ እጅግ በቁጣ የሚያናድደው ነገር ነበረ። እርሱ የወሰደው እርምጃ ግን በእውነት ጻድቅ የሚያሰኘው ነው። ቅዱስ ዮሐንስ አፈወርቅ እንዲህ ሲል ይገልጸዋል። እጅግ ልዩ የሆነ የራስን መግዛት ጸጋ ባለቤት የሆነ ሰው አይታያችሁም? ይህ ሰው ማንንም ከቶ ሊለቅ ከማይችለው አስቸጋሪ ፈተና ከቅንዓት ነፃ የሆነ ሰው ነው። ቅንዓት የቁጣ እሳት ነው። በበቀል ቀን አይራራም። ቅንዓትም እንደ ሲኦል የጨከነች ናት ተብሎ እንደተጻፈ ቅንዓት በሰው ልብ ውስጥ እንደተቀበረ ፈንጅ ነው። ከትዳር አጋሮቻቸው ጋር በቅናትና ጥርጣሬ አብሮ ከመኖር ይልቅ ሕይወታቸውን ማጣትን የመረጡ ብዙ ሰዎችን እናውቃለን። ዮሴፍ የገጠመው ግን ተራ ጥርጣሬ አልነበረም። ለጥርጣሬው ማስረጃ የሆነ ጽንስ በማርያም ሆድ ውስጥ ተጸንሷል። ይሁንና ዮሴፍ ከቅናት ስሜት ፈጽሞ ነፃ ነበረና በድንግሊቱ ላይ በትንሹም ቢሆን ጭንቀትን ሊፈጥርባት አልወደደም። ቅዱስ ዮሴፍ በነበረበት ዘመን በነበረው የብሉይ ኪዳን ሕግ መሰረት እንኳን ጸንሳ አይቷት ይቅርና አንድ ወንድ በሚስቱ ወይም በሕግ በታጨችለት ሴት ላይ የቅናት ስሜት ቢሰማውና ቢጠራጠራት እንኳን ወደ ቤተ መቅደስ ወስዶ የማስመርመር መብትም ነበረው። በምትመረመርበትም ወቅት ሊቀ ካህናቱ ፊት ትቀርባለች። እግዚአብሔር ያደረግኩትን ይግለጥብኝ ስትል በፊቱ ክንብንቧን ትገልጣለች። ካህኑም ባልሽን ትተሽ ረክሰሽ እንደሆነ፣ ከባልሽም ሌላ ከወንድ ጋር ተኝተሽ እንደሆነ፣ ርግማንንም የሚያመጣ ይህ ውሃ ወደ ሆድሽ ይግባ እያለ ካስማላት በኋላ ሴቲቱን እርግማን የሚያመጣውን ውሃ ማየ ዘለፋ እንድትጠጣ ያደርጓት ነበረ። ከጥርጥር አልፎ ከማን ጋር እንዳመነዘረች ከታወቀ ደግሞ በድንጋይ ተወግራ ትሙት የሚለው ሕግ ነበረ። ኦሪት ዘዳግም ምዕራፍ 22 ቁጥር 23 ላይ። ጻድቁ ዮሴፍ ግን ድንግል ማርያም በሊቀ ካህናት ፊት ቀርባ ስለ ጽንሷ እንድትመረመርና የእርግማን ውሃ እንድትጠጣ የማድረግ መብትን ሕጉ ቢሰጠውም ድንግሊቱን ሌሎች ሰዎች እንዲጠይቋትና በአደባባይ እንድትዋረድ ሊያደርጋትም አልፈለገም። ጽንሱ የመንፈስ ቅዱስ ሥራ መሆኑ ሳይነገረው ድንግሊቱም የአምላክ እናት ለመሆን የተመረጠች መሆኗን ሳያውቅ በፊት እንኳን ዮሴፍ አጋልጦ ሊሰጣት አልፈለገም። ጽንሱ ከሌላ ወንድ በኃጢአት የተጸነሰ ነው ብሎ በልቡ ባመነበት ጊዜ እንኳን ከማዋረድ ይልቅ ለመሸፈን ወሰነ። ልብ በሉ፣ ዮሴፍ ድንግሊቱ እንደጸነሰች እያወቀ በቤቱ ሸሽጎ ማቆየቱ በወቅቱ የነበረውን ሕግ መጣስ ሲሆን፣ እርሷን አጋልጦ መስጠት ግን ሕጉን እንደመጠበቅ ነበረ። ዮሴፍ በድንግሊቱ ላይ በቅናት ተነሳስቶ ቢጨክንባትና የበቀል ፍላጎት ቢኖረው ኖሮ እርሷን አሳልፎ መስጠቱ የኦሪትን ሕግ የጠበቀ ጻድቅ ሰው ያሰኘዋል እንጂ ደግ ሰው ከመባል የሚያስቀርበት ምንም ነገር አልነበረም። ርኅሩህ ዮሴፍ ግን በድንግሊቱ ላይ ጨክኖ ትወገር ትቃጠል ብሎ የኦሪት ጻድቅ መባልን አልፈለገም። ምክንያቱም እርሱ ጻድቅ ወንጌል ነው እንጂ መች ጻድቅ ኦሪት ሆነና ይላሉ ሊቃውንት። ቅዱስ ዮሐንስ አፈወርቅ ይህንን በሕገ ኦሪት ዘመን ላይ ተወልዶ በሕገ ወንጌል ተመዝኖ የጸደቀ ጻድቅ ዮሴፍን የብርሃን ዘመን መምጣት ምልክት ነው ይለዋል። ማርያምን በቤቱ ማቆየት ሕግን መተላለፍ ቢሆንም ማጋለጥና እንድትመረመር ማድረግም ለሞት የሚዳርጋት ነገር ነውና እንዲህ ያለ ነገር አላደረገም። ስለዚህ ዮሴፍ ከሕጉ በላይ ከፍ ባለ ሕግ ራሱን ሊገዛ ወሰነ። እነሆ አሁን ጸጋ ተገልጧልና የዚያ የከበረው የሐዲስ ኪዳን ዜግነት መገለጫ የሆኑ ብዙ ነጸብራቆች ሊታዩ ይገባቸዋል። ፀሐይ ገና ሳትወጣ ከርህቀት ግማሹን መሬት ማብራት ትጀምራለች። ክርስቶስም ከማህፀን እንደ ፀሐይ ከመውጣቱ በፊት በምድር ላይ ማብራት ጀመረ። ዮሴፍ ለድንግሊቱ ያሳየውን ርኅራሄ ለሰው ሁሉ የሚያበራው የእውነተኛው ብርሃን ክርስቶስ የምሕረቱ ወጋግን ነው ብሏል። ቅዱስ ዮሴፍ ለድንግል ማርያም ያሳየውን ርኅራሄና ምስጢር ጠባቂነት ባየ ጊዜ ለየዋሃን ቅርብ የሆነው እግዚአብሔር መልአኩን ልኮ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው ብሎ ነገረው። ጻድቁ ዮሴፍ ይህን በሰማ ጊዜ ለታላቅ ክብር እንደታጨ ተረዳ። ኢሳይያስ በትንቢት መነጽር ከሩቅ አይቶ ትጸንሳለች ብሎ የተናገረላት ድንግል አጠገቡ እንዳለች አወቀ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ብሎ የተናገረለት መድኃኒትም በማኅፀኗ እንዳለ ተረዳ። ነቢያት ሁሉ ካሉበት ሆነው የትንቢታቸውን ፍጻሜ ለማየት ወደ እርሱ ቤት ዓይናቸውን እንዳማተሩ፣ መላእክትም የፈጣሪያቸውን ዙፋን ሊከቡ ወደ እርሱ ቤት እንደሚገሰግሱ ገባው። አናጺው ቅዱስ ዮሴፍ በቤቱ ሰማይና ምድርን ያነጸው አናጺ ልዑል እግዚአብሔር እንደገባ ሲያውቅ ሁሉን እርግፍ አድርጎ ትቶ ሕይወቱን የአምላኩን እናት ለማገልገል ሰጠ። ዕንቁ ያለበትን ሳጥን ያየ ነጋዴ ያለውን ሁሉ ሽጦ ሳጥኑን እንደሚገዛና በውስጡ ያለውን ዕንቁ እንደሚያገኝ ዮሴፍም እንደ ዕንቁ ባህር የሚያበራውን ክርስቶስን የያዘችውን ሳጥን ድንግል ማርያምን ብሎ ያለውን ሁሉ ትቶ በረሃ ለበረሃ ሊንከራተት ወሰነ። በወንጌል አንድም ቦታ ላይ ዮሴፍ እንዲህ ብሎ ተናገረ ተብሎ የተጻፈ ቃል የለም። ስለ ጽንሱ ሲነገረው ወደ ግብፅ ሂድ ሲባል በቤተ መቅደስ የጠፋውን ጌታ ሲያገኘው አንድም ቃል ዮሴፍ እንደተናገረ አልተጻፈም። በዚህም በወንጌላውያኑ ብዕር ቅዱስ ዮሴፍ ያለ ጥያቄ ሊታዘዝ የወሰነ አገልጋይና ከንግግሩ ይልቅ ስራው የሚጎላ ጻድቅ መሆኑን እናስተውላለን። የጸጥታ ወደብ የሆነውን መድኃኔ ዓለም ክርስቶስን ከእናቱ ጋር ይዞ በምንም አይታወክምና የቅዱስ ዮሴፍ ሕይወት በወንጌል ላይ የጸጥታ ሆነ። ቅዱሳን አባቶቻችን የቅዱስ ዮሴፍ ዝምታ ከንግግር በላይ ትርጉም ሰጥቷቸው ስለ እርሱ ብዙ ቅኔ ተቀኝተውለታል። በቅኔያቸው ውስጥ የዮሴፍን አንደበት አንደበት አድርገው ዘምረዋል። ቅዱስ ያዕቆብ ዘስሩግ ስለ ዮሴፍ ውሳኔ ሲገልጽ እነሆ ከዛሬ ጀምሮ የመታጨትን ሐሳብ ከሕሊናዬ አጥፍቼአለሁ፣ ለንጽሕናሽም ራሴን አሳልፌ እሰጣለሁ፣ ልጅሽ አምላኬ ነውና ብሎ ራሱን ሊሰጥ ወሰነ ብሏል። በእርግጥም ቅዱስ ዮሴፍ ለቅዱሱ የእግዚአብሔር ልጅ ማደሪያነት የተመረጠች ታቦት መሆኗን ሲያውቅ የእግዚአብሔርን ታቦት በእጁ ነክቶ እንደተቀሰፈው እንደ ዖዛ ከመሆን ይልቅ በንጽሕና ሆኖ ሊጠብቃትና ታቦቱ ከሀገር ሀገር ሲዞር መሸከሚያ እንደነበሩት ሁለቱ መሎጊያዎች ከሰሎሜ ጋር ታቦቲቱን ሊያገለግል ቆረጠ። ቅዱስ ኤፍሬም ደግሞ በዮሴፍ ቦታ ሆኖ እንዲህ ተቀኝቷል። ዮሴፍ እግዚአብሔር ወልድን እንደ ሕፃንነቱ አቀፈው፣ እንደ አምላክነቱም አገለገለው። በመሐሪነቱ እጅግ ደስ አለው፣ በፈራጅነቱ ግን እጅግ ፈራው እንዲል የእግዚአብሔር ልጅ ለእኔ እንደ ልጅ ይሆን ዘንድ ማን ሰጠኝ? እናት በጸነሰች ጊዜ ተቆጥቼ ነበረ፣ በስውር ልተዋትም አስቤ ነበረ። በማኅፀኗ ውስጥ ከድህነቴ ሊያወጣኝና ባለጠጋ ሊያደርገኝ የሚችል የተሰወረ ሀብት እንዳለ አላወቅኩም ነበረ። ከእኔ ዘር የሚሆን ዳዊትስ አክሊል የደፋ ንጉሥ ነበረ። እኔ ግን የተናቀ ድሃ ሆንሁ። እንደ እርሱ ንጉሥ በመሆን ፈንታ አናጢ ሆንኩ። አሁን ግን እነሆ አክሊል ወደ ቤቴ መጣ፣ የአክሊላት ሁሉ ጌታ በእቅፌ ነውና። ለፍቶ አዳሪው አናጺው ቅዱስ ዮሴፍ ድንግሊቱን ተቀብሎ ሊያገለግላት ታናሺቱን ብላቴናና ተአምራዊውን ጽንሷን ለመረዳት ከአእምሮ በላይ ሆኖበት ነበረ። በነቢዩ ኢሳይያስ ማንበብንም ለሚያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ታትሟልና አልችልም ይላቸዋል። ደግሞም መጽሐፉን ማንበብን ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል የተባለው ትንቢት በዮሴፍ ላይ ተፈጸመ። ቅዱስ አባ ጊዮርጊስ ዘጋስጫ ይህን በተረጎመበት ስፍራ ላይ እንዲህ ይለዋል። የየዋህቷ ርግብ ወደ የዋሁ በግ ወይም ዮሴፍ ቤት ገባች። የታተመችው መጽሐፍ ማንበቧን ወደማያውቀው ሰው እጅ ገባች። የተዘጋች መጽሐፍ ቅድስት ድንግል ናት። መጽሐፏን መስጠታቸው ከቤተ መቅደስ ለዮሴፍ ቤት መሰጠቷ ነው። ማንበብ አይቻለኝም ማለቱ ጽንሷን አለመረዳቱ ነው። በእርግጥም ድንግል ማርያም ለዮሴፍ ብቻ ሳይሆን ለሁላችንም ከእግዚአብሔር የተላከች ለማንበብ የምታስቸግር የታተመች ደብዳቤ ናት። ማርያም ለእኛ የተገለጠችው የእግዚአብሔር ወልድ ምስጢራዊነቱና ጥልቀቱ የተሰወረባት ደብዳቤ ሆና ነው። እርሷ ሰውነቷን ንጹሕ ብራና አድርጋ አቀረበች። የእግዚአብሔር ቃልም በሥጋ ተገልጦ ባህሪውን ጻፈባት። ቃሉ ወልድ ሲሆን ለመላው ዓለም የይቅርታ አዋጅ የተላከባት ደብዳቤ እርሷ ናት። ደብዳቤዋ የታተመች ሆና የምትነበብ መሆኗም የድንግልናዋን ማኅተብ ሳይነካ መወለዱ ነው። የልጇ ነገር እንኳንስ ለቅዱስ ዮሴፍ ለእኛ ለሰው ልጆችም ሁሉ ለመረዳት ያስቸገረ ነው። ነቢዩ ኢሳይያስ ስሙም ድንቅ ብሎ እንደተናገረው የታተመችው ደብዳቤ ድንግል ማርያም የታቀፈችው ማድነቅ እንጂ ማወቅ የማይቻለን ሕፃንን ነበረ። የሚያስደንቅ እምነት በነፍስ ውስጥ ካለ ያ መደነቅ ከጥርጣሬ ይጠብቅሃል። ኢሳይያስ ለምን ድንቅ ብሎ እንደጠራው ከገባ ያለ አንዳች ምርምር ቅዱስ የሆነውን እርሱን ታደንቀዋለህ እንዳለ ቅዱስ ያዕቆብ። ይህ ሕፃን ድንቅ ነበረ። እኛ የሰው ልጆች የጠበቅነው ፈራጅና ተበቃይ በእጆቹ ሰይፍን የያዘ ንጉሥን ነበረ። እርሱ ግን የመጣው ሕፃን ሆኖ ነበረ። እንደ ኃያል ገዥ ስንጠብቀው ከእናቱ ጡት ወተትን እየለመነ እንደ ሕፃናት አለቀሰ። የሰው ልጆች ራሳችን ከእግዚአብሔር ጋር በማስተካከል ለሰራነው በደል ቅጣትን ልንሰማ ለተጠያቂነት ዝግጁ ሆነን ጠበቅነው። እርሱ ግን ፍቅራችንና እንክብካቤያችን ደግነታችንን የሚጠይቅ መታቀፍን የሚሻ ሕፃን ሆኖ እጆቹን ወደ እኛ ዘረጋ። እኛ መቼም በእግዚአብሔር ላይ ኖረን የማያውቀውን እምነት እግዚአብሔር በእኛ ላይ አሳየ። የእኛ ኩራትና ትዕቢት ሳያግደው ራሱን ዝቅ በማድረግ ወደ እኛ ወረደ። በዚህ ሕፃን ዓለም ሁሉ ተደነቀ። ሁሉም ከጠበቀው በላይ የሆነ ነገርን አገኘ። መካኒቱ ኤልሳቤጥ ወለደች። ዲዳው ዘካርያስ ትንቢት ተናገረ። ድንግሊቱ እናት ሆነች። እረኞች ከመላእክት ጋር ቆመው ወጋ ወጉ። የከብቶች በረት ቤተ መንግሥት ሆነ። እንስሳት የወለደችን እናት ከብርድ ለመከለል ከበቡት። ከዋክብት መንገድ መሪ ሆኑ። ነገሥታት በድሆች ቤት እጅ መንሻ ቀረቡ። አረጋዊ ስምዖን ሞትን መፍራት አቆመ። ኃያሉ ንጉሥ ሄሮድስ 2 ዓመት ያሳለፉ ኃያሉ ንጉሥ ሄሮድስ 2 ዓመት ያላለፉ ጨቅላ ሕፃናትን እንደ ኃያላን ወታደሮች ፈራቸው። ይህ ሕፃን ያላመጣው ድንቅ ነገር አልነበረም። ይህ ሁሉ ለሰው ልጆች ከአእምሮአችን በላይ ቢሆንም በቤቱ ጣሪያ ስር ሕፃኑን የመንከባከብ አደራ ለተጣለበት ቅዱስ ዮሴፍ ግን የበለጠ ድንቅ ነገር ነበረ። ዮሴፍ የመለኮትን እሳት ተሸክማ ያልተቃጠለችው ጸጳጦስን ነገር እያየ እግዚአብሔር በመለኮቱ በእርሷ አድሮባት እንደ ሲና ተራራ ያልነደተችውን ተራራ እየተመለከተ የአዲስ ኪዳኑ ሙሴ ቅዱስ ዮሴፍ ጫማውን ብቻ ሳይሆን ሌላውን ሕይወቱን ሁሉ አውልቆ ጥሎ ለድንግልናዋ ሰገደ፣ ለንጽሕናዋም ተገዛ። ላይከ ማርያም ቅዱስ ዮሴፍ ለድንግሊቱ የሰጠው አገልግሎት እርሱ ገዥሽ ይሆናል ተብሎ የተወሰነው የሴት ወንድን አገልጋይነት ፍርድ የተለወጠበት የመጀመሪያው የሐዲስ ኪዳን በረከት ምልክት ነበረ። ቅዱስ አባ ጊዮርጊስ እንዲህ ይላል። ሕፃኑን በወለደችው ጊዜ እንደ እመቤት እያከበራት እንደ ባለሟል አገለገላት። እነሆ የሴት መገዛት ወደ ወንድ ተመለሰ፣ ሴቲቱም ለወንድ ራስ ሆነችው። ቅዱስ ዮሴፍ የአብራኩ ክፋይ ያልሆነውን ክርስቶስን እንደ አባት ሆኖ አሳደገ። ወደ ግብፅ ምድር በሚወርዱም ጊዜ ያልወለደውን ሕፃን ተሸክሞ ድንግሊቱን አገለገላት። ምንም እንኳን በሥጋ ባይወልደውም ቅዱስ ዮሴፍ ለጌታ ያጎደለው ምንም ነገር ስላልነበረ ድንግል ማርያም እንኳን በሰው ፊት አባትህና እኔ ስንፈልግህ ነበር ብላ በትሕትና እርሱን አስቀድማ ራሷን አስከትላ ስትጠራው አላፈረችበትም። ቅዱስ ዮሴፍ በዚህ ድርጊቱ ያልወለዷቸውን ልጆች እንደ ልጅ ለሚያሳድጉ መልካም ሰዎች ሁሉ አርአያ ሆነ። ይህን የተቀደሰ ተግባር የሚያደርጉ ሁሉ የቅዱስ ዮሴፍ በረከት ይደርሳቸዋል። በእውነት ጌታውን እንደ አባት ያሳደገው ቅዱስ ዮሴፍ በሰማይ ምን አይነት ዋጋ አግኝቶ ይሆን? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ብሎ ዋጋ የሚሰጠው አምላክ በስተርጅና ደካማ ጉልበቱ በበረሃ ለበረሃ ተንከራቶ ያገለገለውን ቅዱስ ዮሴፍን እንዴት አይነት ክብርን ሰጥቶት ይሆን? አምላክነቱ ከተነገረው በኋላ ወደ ግብፅ ይዘሽሽ ሲባል እምነቱ ተፈትኖ እንደ ጴጥሮስ ፈርቶ አላውቀውም ብሎ ያልካደው መከራውንም ሊካፈል የፈቀደው ዮሴፍ ምን ዋጋ ተሰጥቶት ይሆን? የሰማዩን አናውቅም። በምድር ላይ ዮሴፍ ከክርስቶስ ጋር ያሳለፈው ጊዜ ግን በራሱ ሽልማት ነበረ። ዮሴፍ እግዚአብሔር ወልድን እንደ ሕፃን በፍቅር ዳሰሰው፣ እንደ አምላክም አገለገለው፣ እንደ በረከት በደስታ ተቀበለው፣ እንደ ጽድቅም በአክብሮት አየው። እንዴት ያለ ታላቅ ነገር ነው ይላል ቅዱስ ያዕቆብ ዘስሩግ። በእውነትም የሰው ልጅ ሁሉ መድኃኒት ሲጸነስና ሲወለድ የዓይን ምስክር ከመሆን በላይ ምን ክብር አለ? ክርስቶስን ከእናቱ እቅፍ ተቀብሎ ከማቀፍ በጀርባ ከማዘልስ በላይ ምን ጸጋ አለ? በሰማይ በእሳት ዙፋን የሚቀመጠውን አምላክ ዙፋን የሚሸከሙ በአራቱ ማዕዘን ያሉት አርባዕቱ እንስሳ ኪሩቤል ናቸው። በቤተልሔም ግን ዮሴፍና ሰሎሜ በወዲህና በወዲያ፣ ላምና አህያም በወዲህና በወዲያ በበረቱ ጎንና ጎን ሆኑ። ድንግሊቱን ዮሴፍ ስላገለገላትም ዓይኖቻቸው ብዙዎች ከሚሆኑ ከኪሩቤል ይልቅ ጸጋው በዛ። የቅዱስ ዮሴፍ ትልቁ ሽልማት ሕፃኑ ክርስቶስ በቤቱ ማደጉ ነበረ። ለክርስቲያን ሁሉ ትልቅ ምኞቱ መንግሥተ ሰማያት የሆነ ክርስቶስን ማግኘት፣ ሰውነቱን ለክርስቶስ ዙፋን ማድረግ፣ በፍቅሩ መቃጠል አይደለምን? ቅዱስ ዮሴፍ ይህ ጌታ በእቅፉ ይዞ መዋሉ ብቻ እንዴት ያለ ቅድስና ነበረ! እንኳን ዮሴፍ የዮሴፍ ልጆች እነ ያዕቆብና ዮሳ ዘመድ ጎረቤቶች ሳይቀር ሕፃኑን ክርስቶስን ማየት ማቀፍ የልባቸው ደስታ ነበረ። ክርስቶስ ያደገበትን የዮሴፍ ቤት ሁኔታ በራእይ የተመለከተው መናኙ አረጋዊ መንፈሳዊ እንዲህ ሲል ይገልጸዋል። የዮሴፍ ዘመዶች ሁሉ እርሱን እያዩ ይደሰቱ ዘንድ ይሰበሰቡ ነበረ። የተወደደውን ሕፃን በክንዳቸው ይታቀፉ የነበሩ ሁሉ በመዓዛውና በመልኩ ደስ ይላቸው ነበረ። በእጁ የታቀፈው ሰው በግድ ካልሆነ ወዶ ለሌላው ሰው አይሰጠውም ነበረ። ያቀፈው ሰው ሁሉ የሁሉ ጌታ የክርስቶስ መዓዛው በልብሱ ላይ ይቀር ነበር ይላል። በእርግጥም ሕፃኑን መድኃኒት የማቀፍ ዕድል አግኝቶ ተሎ ሊያወርደው ማን ይፈልጋል? እንደ ያዕቆብ ካልባረከኝ አልለቅህም የሚያሰኘውን ሕፃን የታቀፉ ሰዎች ምንኛ የታደሉ ናቸው። አረጋዊ መንፈሳዊ እንዲህ ይቀጥላል። በፍቅር ተሸክሞት ሊተወው የሚፈቅድ ማንም አልነበረም። የሕፃኑን ክርስቶስ ቃል ሰምቶ ልቡ በፍቅሩ እንደ እሳት ያልነደደ ማን ነው? እርሱን አይቶ ደስ ያላለው የልቡን ሐዘንስ ያልዘነጋ ማን ነው? ከሴቶች ወገን የምትወደው ሞቶባት የጌታን የሕፃንነቱን ፊት ባየች ጊዜ ሐዘኗን ያልዘነጋች ማነች? እርሱን ማግኘት ሐዘንን ሁሉ ያጠፋል። እርሱን ማየት መከፋትን ሁሉ ያርቃል። የቃሉ ድምፅ የልብን ሕመም ይነቅላል። እርሱን አይቶ ልቡ እርሷን ለማየት የሰለቸ ማን ነው? የቃሉስ ነገር ሰምቶ እርሱን ከመስማት የሰለቸ ማን ነው? መዓዛውን ያሸተተ እርሱን ለመያዝ እየቸኮለ ደረቱን ያልደቃ ማን ነው ይላል መናኙ። አረጋዊ መንፈሳዊ በዮሴፍ ቤት ሕፃኑ ጌታ ሲያድግ የነበረው ሁኔታ ተገልጦለት እያየ በመንፈሳዊ መቃተት እንዲህ ሲል ያመሰግናል። ጌታችን በእግሮቹ የዳኸየበትና የሮጠበትን የዮሴፍን ቤት፣ እጆቹን እንደ ሕፃን ያሳረፈበትን የዮሴፍን ቤት ግድግዳ በዓይነ ሕሊናው እየሳለ እኔስ የዮሴፍን የቤቱን ግድግዳ በእግሮቹ የረገጠውን መሬትም አደንቃለሁ ብሏል። ጌታችንን ለማቀፍ የዮሴፍ ልጆችና ዘመዶች በሚሻሙበት ጊዜ ወላዲተ አምላክ በስስት ትመለከት ነበረ። በዮሴፍ ቤት ክርስቶስን ሊያቅፉት የሚናጠቁ ሰዎች በብዙ ጊዜ እናቱ እመቤታችን ማርያም ልታቅፈው ትመኝ ነበረ። ልታየውም ትጓጓ ነበረ። ልጇ እንደመሆኑ ይበቃችኋል አምጡ ልጄን አትላቸውምን ቢሉ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል እንዲል የእርሷ ሕፃን የተወለደው የእርሷ ልጅም የተሰጠው ለሁሉም ነውና ንጽሕት ድንግል ይህን አላደረገችም። ቅዱስ ኤፍሬም ሶርያዊ ግን አይጠገበውን ሕፃን ክርስቶስን እንዲህ ሲል ይማጸነዋል። በሁሉ ላይ የምትጠጋ አንተ ሕፃን ሆይ እንዴት የከበርህ ነህ! ለሚያገኝህ ሁሉ ፈገግታን ታሳያለህ። ሊያገኝህ የሚፈልገውን ሁሉ በፍቅር ትጠባበቃለህ። ፍቅርህ የሰውን ልጅ የተራበ ይመስላል። ፍቅርህ እንዴት ያለ ነው! አንተ ሕፃን ሆይ ተጨንቆ ወደ አንተ የመጣ ሰው አንተን ባየ ጊዜ ጭንቀቱ ይጠፋል። ፍርሃት የነበረበትም ሰው አንተን ሲያይ ፍርሃቱን ይረሳዋል። የተራበውም ፊትህን ሲያይ ይጠግባል። አንተ ድንቅ ሕፃን ሆይ እባክህን ለጥቂት ጊዜ ረፍ፣ ሰዎቹንም ስራቸውን ይሰሩ ዘንድ ተዋቸው። የድሃ ልጅ ነህና ድሆች ሄደው መስራት እንዳለባቸው አንተም ከዚህ ተማር እንጂ። ሰውን ወዳጅ ሆይ እባክህ ወደ የሥራቸው እንዲሄዱ የፍቅርህን ማሰሪያ ፍታላቸው። ቅዱስ ዮሴፍ ከማንም ሰው በላይ ከድንግል ማርያም ተቀብሎ ጌታችንን ለዓመታት የማቀፍና የማዘል ክብር የተሰጠው ክንፍ የሌለው ኪሩብ ነበረ። ዳንኤል እንደተናገረው በዘመናት የሸመገለ ሰማያዊ አባት ላለው ክርስቶስ ዘመኑ የተቆጠረው ሽማግሌ ዮሴፍ አባት ሆኖ አዘለው። በአረጋዊ ጉልበቱ ግብጽ ድረስ ተሸክሞት የሄደው ዮሴፍ ክብሩ ታላቅ ነው። ጌታን የተሸከመውና ወደ ግብጽ ሀገር የወሰድኸው ዮሴፍ ሆይ ብፁዕ ነህ። የሚሸከሙትን የሚሸከም እርሱን መሸከምም ከባድ አይደለም እንዲል ቅዱስ ዮሴፍ ጌታችንን የወለደው ልጅ ያህል ይወደው ነበረ። ከእርሱ ተለይቶ መቆየት አይቻለውምና እንጨት ወደሚጠርብበት ቦታም ይዞት ይሄድ ነበር ይላል አረጋዊው። እኛ መንግሥቱን ለመውረስና ፊቱን ለማየት የምንናፍቀውን ክርስቶስን ዕለት ዕለት ያየ ምድር ላይ ሆኖ የመንግሥተ ሰማያትን ኑሮ የተመለከተው ዕድለኛው ቅዱስ ዮሴፍ ጌታችን የ19 ዓመት ልጅ ሳለ በ114 ዓመቱ በክብር አርፏል። አልዓዛር በሞተ ጊዜ እንባውን ያፈሰሰው ሩኅሩህ ክርስቶስ ምናልባትም ለመጀመሪያ ጊዜ የሐዘን እንባ ያፈሰሰበት ዕለት ሳይወልደው እንደ አባት ያሳደገው ቅዱስ ዮሴፍ በሞተበት ጊዜ ነው። ወዳጄ ሆይ በቅዱስ ዮሴፍ ክብርና ዕድል መንፈሳዊ ቅናት ተሰምቶ ይሆን? ከሆነ ክርስቶስ ለአንተም ዕድሉን አልነፈገህም። አረጋዊ መንፈሳዊ እንዲህ ሲል ይመክርሃል። የአንተ ስላልሆነች ሀገር በማሰብና በመዘንጋት ውስጥ ምን ታገኛለህ? ይልቁንስ በእናቱ በማርያም አምሳል በጎንህ እንድታቅፈው የንጉሥ ልጅ ክርስቶስን በነፍስ ውስጥ ፈልገው። ልብህን እንደ ጠራቢ ዮሴፍ የክብሩ ዙፋን አድርገህ አዘጋጅለት። ሐሳቦችህ እንደ ዮሴፍ ልጆች ክርስቶስን ለማቀፍ ይናጠቁት። ይህንን ስታነብ ጽድቁ ቀርቶብኝ በቅጡ በተኮነንኩ፣ እኔ እንደ ዮሴፍ ጌታዬን ማቀፍ ቀርቶብኝ ከኃጢአቴ ብዛት የተነሳ ሰይጣን ሰልጥኖብኛል፣ ልቤ ጣዖት በሆኑ ምኞቶቼ ተሞልቷል የምትል ወዳጄም አረጋዊውን እንዲህ ሲል ስማው። ምግባርህ እንደ ግብፃውያን ከሆነብህ ከርኩሰትህ ትነጻ ዘንድ ጌታን በፍቅር ተቀበለው። ሕሊና መታወኩ ቀርቶ እንደ ግብፅ ገዳማት ጸጥ ይልልህ ዘንድ ለፈጣሪህ ልብህን ክፈትለት። ያን ጊዜ እግዚአብሔር በፈጣኗ ደመና በእናቱ እቅፍ እየበረረ ወደ አንተ ይመጣል። የልቦናህ ጣዖታት በፊቱ ይርዳሉ። ከፍቅሩ ጽናት የተነሳ ልብህ ይቀልጣል። አንተ ብቻ እንዲህ ብለህ መጸለይህን አትተወው። የተከዘ ፊት ያለውን ዮሴፍን ሕፃኑን ከምግባረ ጎደሎ ሄሮድስ እንዲያሸሸው ያዘዝኸው ኃያሉ እግዚአብሔር ሆይ በቃልህ ጦር መሰበቅ ከልቤ ግብፅ አጋንንትን አሳዳቸው፣ በበትርህ ዕፀ መስቀልም የጣዖቶቻቸውን ራስ ቀጥቅጥልኝ።